ከአሁን በኋላ እንደ በፊቱ ብዙ ቀስ እያልኩኝ አልሄድም። አንዳንድ ቦታዎች ላይ ሮጣለሁ፣ አንዳንድ ቦታ ላይ ቀስ እላለሁኝ። ግን ቢሆንም ካለፈው ጊዜ ይልቅ በፈጠነ ሁናቴ ከዚህ በፊት የጀመርነውን የሐዋርያት ሥራ ትንታኔን እንጨርሳለን። ዛሬ ምዕራፍ 16 ላይ ነን። ባለፈው ጊዜ ያቆምነው ምዕራፍ 15ን እስከ መጨረሻው ቁጥር ድረስ ተምረን ነው። ሁላችንም ለእግዚአብሔር ክብር፣ ለቃሉ ክብር እንነሳና ምዕራፍ 16 ከቁጥር 1 እስከ 10 ብቻ እናነባለን። ከዛ በኋላ ባሉት ቁጥሮች አስደናቂ የሆነ የሶስት ሰዎች ለውጥ እናያለን። አንደኛው ልቧ በጣም ልስልስ የነበረች ሴት ነች፣ ሊዲያ ትባላለች። ቀጥሎ ደግሞ በአጋንንት መንፈስ ተይዛ ሰዎች በስጋም ቢሆን ነጻነት እንዳይኖራት አድርገው ለጥንቆላ ይጠቀሙባት የነበራት ሴት ነጻነት ስታገኝ የሚያሳይ ታሪክ አለበት እዚህ ምዕራፍ 16 ላይ። ደግሞም ጳውሎስና ሲላስ ሲታሰሩ እናያለን። እስር ቤት ገብተው ግን አላለቀሱም። ምን ነው እንዲህ ያደረግከን አላሉም። በሌሊት እግዚአብሔርን ሲያመሰግኑ የእስር ቤት መሰረት ሲናወጥ፣ earthquake ሲሆን፣ የእስረኞቹ እስራት ሁሉ ሲፈታ፣ ያም ደግሞ ለእስር ቤቱ ጠባቂ ደህንነት ሲሆንለት ለእርሱ ብቻ አይደለም ለቤተሰቡ ሁሉ ደህንነት ሲሆን እናያለን። እንደውም በዚህ ምዕራፍ ላይ ሁለቱም ሰዎች ሊዲያም እንደገናም ደግሞ እስረኛው የእስር ቤቱ ጠባቂ ከነ ቤተሰቡ እንደዳነ ይናገራል። በኋላ አብራራላችኋለሁኝ። አንዳንድ ሰዎች መጽሐፍ ቅዱስ የማይለውን ያነቡበታል። ከነ ቤተሰቡ household ማለት ዝም ብሎ ሕፃኑንም ሁሉንም ቆጥሮ ማለት አይደለም። ሕፃናት ምንም የሚቆጠርባቸው ለማመንም አይችሉም፣ ለመጠመቅ እንደገና ደግሞ ኃጢአታቸውም አይቆጠርም። በጣም በጣም ሕፃናት የሆኑ የተወሰነ የእድሜ ክልል አለ። ቢሆንም ግን የመጀመሪያዎቹ ቁጥሮች ወደዛ ታሪክ ከመግባታችን በፊት ያሉትን እናነባለን። ከዛ በኋላ መግፋቱም የማየውን ቦታ ማቆም ስለሆነ እስከ ቁጥር 10 ብቻ አነባለሁኝ። አብረን እናንብብ። ወደ ደርቤንና ወደ ልስጥራንም ደረሰ። ስለ ጳውሎስ ነው የሚያወራው። የሐዋርያት ሥራ ትኩረት ጳውሎስ ላይ እንደሆነ ከዚህ በፊት ተምረናል። የመጀመሪያው ክፍል ጴጥሮስ ላይ ነበር። ነገር ግን በኋላ ከምዕራፍ 9 በኋላ እንደውም ከ10 በኋላ ያለው 9 እንዴት እንደተለወጠ ነው የሚያሳየው። ትኩረቱ የጳውሎስ አገልግሎት ላይ ነው። ወደ ደርቤንና ወደ ልስጥራንም ደረሰ። እነሆ በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። ደቀ መዝሙር የሚለውን አስምሩበት። ደቀ መዝሙር ማን ነው? አዲስ አማኝ አይደለም። ደቀ መዝሙር ነበረ። ከዚህ በፊትም አንስተነዋል። ምዕራፍ 14 ላይ የተነጋገርነው የነገርኳችሁ ሰው ነው። ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራን በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚህም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሎች የቆረጡት በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። ይህንንም አስምሩበት። ቃሉን እንዳይናገሩ፣ የሰው ቃል አይደለም፣ የእግዚአብሔርን ቃል እንዳይመሰክሩ፣ እንዳይሰብኩ፣ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። በፍርግያና በገላትያ አገር አለፉ።
በሚስያም አንጻር በደረሱ ጊዜ አሁንም ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ ግን አልፈቀደላቸውም። ይህም ሊሰመርበት የሚገባ ነው። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። እዚህም ላይ መደቡ ሲቀየር ተመልከቱ። በኋላ እነግራቸዋለሁኝ። እስካሁን ድረስ ያለው የሐዋርያት ሥራ ጸሐፊ የሚጽፍበትን መደብ እስካሁን ድረስ በሶስተኛ መደብ ነበረ። እነርሱ፣ እሱ፣ እሷ፣ እነኛ። አሁን ግን ደረስን ይላል። እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለከበረው ስላንተ ቃል። ኦ እግዚአብሔር ሆይ ቃልህ ሕፃናትን አስተዋይ ያደርጋል። እግዚአብሔር ሆይ ከቃልህ ውጭ ሕይወት የለም። በዚህ በቃልህ እንድትናገረን፣ እንድትመራን፣ እንድትሰራን እግዚአብሔር ሆይ በቃልህ ሕይወታችን ሁሉ እንድትቀርጽ እጸልያለሁኝ። የምናነበው ሁሉ እግዚአብሔር ሆይ የምንሰማው የከበረው ቃልህ በሕይወታችን ውስጥ ለውጥ የሚያመጣ ይሁን። እግዚአብሔር ሆይ በቃልህ ውስጥ ራሳችንን እንድናይ በቃ ከቃልህ የሚጠቅመንን ነገር እንድናውቅ ትረዳን ዘንድ እግዚአብሔር ሆይ ራሳችንን በእግርህ ፊት እናስቀምጣለን። በዚህን ሰዓት ሐሳብ የሚበትኑ ይህንን ጉባኤ ለመረበሽ የተላኩ የተለያዩ አይነት አጋንንቶች አሰራራቸው ሁሉ ከዚህ ስፍራ ተጠቃሎ እንዲጠፋ ጌታ ሆይ ከአንተ በስተቀር ሐሳብ እንዳይኖረን በቃልህ ስትናገረን ከማድመጥ በስተቀር ችግሮቻችን እንኳን ቢሆኑ በዚህን ሰዓት እንዳናስባቸው አእምሯችን ሁሉ በፊት ጸጥ እንድታደርግ ጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም አሜን። የሐዋርያት ሥራ ትንታኔን ያቆምነው ምዕራፍ 15 ላይ መጨረሻው ቁጥር ላይ ደርሰን ነው። ምዕራፍ 15 የመጨረሻው ቁጥር ከቁጥር 1 እስከ 41 ያለውን አይተን ነው። ምዕራፍ 15ን ለመጨረስ ጊዜ ወስዶብናል። 3 እሁዶች ነው ያጠፋነው። እንደውም የትምህርቱን ክፍል ማስታወስ ከፈለጋችሁ ክፍል 42 ምዕራፍ 15 ላይ ነበር። ክፍል 43 ምዕራፍ 15 ላይ ነበር። ክፍል 44 ምዕራፍ 15 ላይ ነበር። ዛሬ ስንት መሆኑ ነው? ክፍል 45 መሆኑ ነው ማለት ነው። ዛሬ 45ኛ እሁዳችን ነው። ከዚህ ምዕራፍ ሳንወጣ ሁለተኛው የጳውሎስ የሚስዮናዊ ጉዞ እንደጀመረም ተመልክተናል። ምዕራፍ 15 ላይ ነው ሐዋርያው ጳውሎስ የመጀመሪያውን የሚስዮናዊ ጉዞ ጨርሰው ተመልሰው ወደ አንጾኪያ መጥተዋል። ምዕራፍ 14 ላይ አንጾኪያም ለረጅም ጊዜ ተቀምጠው እግዚአብሔር በመጀመሪያው የሚስዮናዊ ጉዞ ያደረገላቸውን ነገር ሁሉ በርናባስና ሐዋርያው ጳውሎስ ለአንጾኪያ ቤተክርስቲያን ሪፖርት አድርገው ጨርሰዋል። ግን እዛ ቁጭ ብለው በሚያስተምሩበት ሰዓት አንዳንዶች ከይሁዳ መጥተው ካልተገረዛችሁ በስተቀር አትድኑም የሚል ትምህርት ስላመጡ በጳውሎስ በበርናባስና እንዲህ ያለውን ትምህርት በሚያስተምሩ አይሁዳውያን ማለት ነው፣ ወደ እንግሊዘኛ የኩኝ እነኚህ ሰዎች ክርስቲያን ነበሩ። ትልቅ ጠብ ስለተነሳ ይሄ ትልቅ ጭቅጭቅ ስላመጣ ወደ ኢየሩሳሌም ተልከው ኢየሩሳሌም ሐዋርያት በሙሉ ባሉበት ነባሮቹ የመጀመሪያዎቹ originals በተገኙበት ሁሉ ጉዳዩ ለውይይት ቀርቦ ውሳኔ እንደተደረገበት እናውቃለን። ከውሳኔው በኋላ አሁን በርናባስና ሳኦል ተመልሰን ወንጌል በሰበክንበት ሀገር ሁሉ እንደገና እንሂድ ብለው ተማከሩ። እሺ እንሂድ ተባባሉና ለመሄድ ሲነሱ ነገር ግን ችግር ገጠማቸው። ሁል ጊዜ ከድል በኋላ አንዳንድ problem ኦች ይከሰታሉ ብለናል። ችግሩ ማን ነበር? ዮሐንስ የተባለው ማርቆስ ነው። ማርቆስ በመጀመሪያው ጉዟቸው ላይ ወደ ሳይፕረስ ሲሄዱ፣ ወደ ጠርሴስ ሲሄዱ አብሯቸው ሄዶ ከዛም አልፎ እስያ ውስጥ ከገቡ በኋላ ጥሏቸው እንደሄደ ታስታውሳላችሁ። ከዛ የተነሳ ሐዋርያው ጳውሎስ ይሄ ጥሎ ፈርጣጭ የሆነውን ማርቆስን ይዞ መሄድ አልፈለገም። በርናባስ ደግሞ የስጋም ነገር ስላለው ዝምድናም ስላለው፣ በርናባስ ደግሞ በጣም ጥሩ ሰው፣ ለሰዎች ሁለተኛ እድል ሰጪ ስለሆነ ማርቆስን ይዞ ለመሄድ እንደፈለገ፣ በዚህ አለመግባባት የተነሳ በጳውሎስና በበርናባስ መከፋፋት እስኪሆን ድረስ እንደተጣሉ እናስታውሳለን። እንዳውም አንድ ነገር አስተምሬያችሁ ነበር። Ding dong አስታወሳችሁ? Okay፣ እዛ ላይ ነበርን ማለት ነው። ሚሽነሪ ጉዞ ጀምረዋል። ስላልተስማሙ ግን ምን ሆነ? በርናባስ ማርቆስን ይዞ ወደ አንድ አቅጣጫ ሄደ። ሐዋርያው ጳውሎስ ደግሞ ሲላስን ይዞ ወደ ሌላ አቅጣጫ ሄዱ። የሐዋርያት ሥራ ግን ትኩረቱ ጳውሎስ ላይ ስለሆነ ከዛ ምዕራፍ በኋላ፣ ከምዕራፍ 15 በኋላ በርናባስ ስለተባለው መልካም ሰው፣ የመጽናናት ልጅ፣ ጥሩ ሰው ምንም ነገር አንሰማም። ግን አገልግሎቱ የተባረከ እንደነበረ፣ ጌታን አገልግሎ እሱም እንደ ሌሎቹ ለጌታ ሕይወቱን ሰጥቶ እንዳለፈ እናውቃለን። አዲስ ኪዳን በተለይ የሐዋርያት ሥራ ማለቴ ነው፣ ስለ ጳውሎስ የሚስዮናዊ ጉዞ ሲያወራ ስለ ሶስት የሚስዮናዊ ጉዞ ያስተምረናል። ሶስት ጊዜ ነው ሐዋርያው ጳውሎስ ሶስተኛ mission አለ ማለት ነው። ለአራተኛ ጊዜ ደግሞ ለመጨረሻ ጊዜ ወደ ሮም ሄዷል። ያም እንኳን መጨረሻ አይደለም። ከዛ በኋላ ሐዋርያው ጳውሎስ ለተወሰነ ጊዜ ነጻነት አግኝቶ ወደ ስፔን፣ የብዙ ዘመን ምኞቱ ወደ ነበረው ስፔን ደርሶ እንደመጣም ይነገራል። ግን ያንን የሐዋርያት ሥራ መጨረሻ አካባቢ ስደርስ አስረዳችኋለሁኝ። ግን ከሮም ጉዞው ጋር አራት እንቅስቃሴ፣ አራት የ mission ጉዞ ነው። የመጀመሪያው የጳውሎስ የሚስዮናዊ ጉዞ በርናባስ፣ ዮሐንስ ማርቆስ ሶስት ሆነው፣ ሁለቱን ያካትታል። ሶስት ሆነው የጀመሩት ነው። ከአንጾኪያ ጀመሩ። ዞረው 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 ብዙ አፍርተው ብዙ ሰው ወደ ጌታ መጥቶ ተመልሰው ወደ አንጾኪያ መጡና ሪፖርት አደረጉ። የሚሸፍነው ከሐዋርያት ሥራ ምዕራፍ 13 እስከ ምዕራፍ 14 መጨረሻ ያለውን ክፍል ነው። ሁለተኛው የሚስዮናዊ ጉዞ፣ ስለ መጀመሪያው ተምረናል already። ሁለተኛው የሚስዮናዊ ጉዞ የሚሸፍነው ክፍል ከምዕራፍ 15 ቁጥር 36 ጀምሮ፣ ባለፈው ጊዜ ጉዞ ሲጀምር ቅድም የነገርኳችሁ ታሪክ ይጣሉ እንጂ ያ ታሪክ እንዴት እንደጀመረ እንዴት እንደተነሱ አይተናል። ምዕራፍ 15 ላይ ቁጥር 36 ጀምሮ የሚያልቀው ምዕራፍ 18 ቁጥር 22 ላይ ነው። አሁንም ይሄ የ mission ጉዞ ከአንጾኪያ ይጀምራል። Center ነበረች አንጾኪያ፣ መነሻቸው ነች። ተመልሰው ዞረው ሰርተው አገልግለው እንደገና አንጾኪያ ሲመለሱ ያበቃል። የሚያካትተው በዚህ የ mission ጉዞ የጀመሩት ሁለት ቢሆኑም እግረ መንገዳቸውን ገና ያልተማርነውም እንደርሳለን። ሌላ ሁለት ሰዎች ጨምረዋል።
አንደኛው ጢሞቴዎስ ነው። ጢሞቴዎስን ሁላችንም እናውቀዋለን። በጣም አስፈላጊ እንዴት ወደ አገልግሎት እንደመጣ የምናየው እንደውም እዚያው የጀመርነው ምዕራፍ ላይ ነው። የቀረው ዶክተር ሉቃስ ነው። የሐዋርያት ሥራ ጸሐፊ፣ የሉቃስ ወንጌልም ጸሐፊ የሆነው ሰው ማለት ነው። አራት ሰዎችን ያካትታል። ሶስተኛው የሚስዮናዊ ጉዞ ግን ወደፊት የምንደርስበት የሚሸፍነው የሐዋርያት ሥራ ውስጥ ካሉት ምዕራፎች ከምዕራፍ 18 ቁጥር 23 ጀምሮ እስከ ምዕራፍ 20 ቁጥር 38 ድረስ ነው። አሁንም ጉዞው ከኢየሩሳሌም ይጀምራል። ተመልሰው አንጾኪያ መጥተው ሪፖርት ቢያደርጉ ኖሮ ጥሩ ነው። ግን ኢየሩሳሌም ጳውሎስ ከገባ ወዲህ ተመልሶ አንጾኪያ ለመሄድ እድል አልገጠመውም። የሐዋርያት ሥራን የምታነቡ ታውቃላችሁ። ከዛ በኋላ አንድ አራተኛም ልትቆጥሩ ትችላላችሁ። እድል አግኝተዋል። በሄደበትም ሁሉ ጳውሎስ ትንፋሹ ሁሉ ወንጌል ነው። በመርከብ ብታስቀምጡት የሚሰብከው ወንጌል ነው። እስር ቤት ብታስገቡት የሚሰብከው ወንጌል ነው። ወንጌል መስበክ ባቃተው ጊዜ ቁጭ ብሎ ደግሞ ይኸው እስከ ዛሬ ድረስ ሕይወታችንን የሚያንጹትን መልእክቶች ይጽፋል። ጳውሎስ በሁሉም መንገድ ክርስቶስ ነው ስራው፣ ክርስቶስን መስበክ ነው። ወደ ሮም እንደሄደ እናውቃለን። ከቁጥር 1 እስከ 3 ምንድን ነው የሚለው? ወደ ደርቤን ወደ ልስጥራንም ደረሰ። እነሆ በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይሄንን ከእርሱ ጋር ይመጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰዎች እንደነበረ ሁሉ ያውቁ ነበረ ይላል። ድብቅ ነገር የለም። ጢሞቴዎስ የሁለት እንትን ከአይሁዳዊና ከግሪክ ሰው የተወለደ ነው። አባቱ ግሪክ ነው፣ እናቱ አይሁዳዊ ነች ማለት ነው። እዚህ ቦታ የምናነበው በኋላ ሐዋርያው ጳውሎስ በመልእክቱ ሁሉ ልጄ የሚለው ለራሱ ለጢሞቴዎስ ሲጽፍ ልጄ የሚለው በጣም ታማኝ የሐዋርያው ጳውሎስ የወንጌል ባልደረባ አገልጋዩ እንዴት አድርጎ ወደ አገልግሎት እንደመጣ ነው የምናየው። ሶስተኛው ነው በዚህ የሚስዮናዊ ጉዞ አብረዋቸው ሊሄድ እድላቸው እድሉ የሚገጥማቸው ገጠመኞች በሙሉ የሱም ገጠመኝ እንዲሆን ሲመርጥ እናያለን። ጳውሎስ እንዲህ ያለ ረዳት ያስፈልገው ነበረ፣ እንደ ጢሞቴዎስ ያለ ታማኝ። እንደውም ጳውሎስ ለቆሮንቶስ ሰዎች በኋላ የጻፈውን መልእክት አንብቡ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17 እንዲህ ይላል፣ ስለዚህ የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ የሚሆነውን መንገዴን እርሱ ያሳስባችኋል። ምን ያህል ነበር ሐዋርያው ጳውሎስ በጢሞቴዎስ የሚመካው? እንደዚህ ያለ ሰው ማግኘት ቀላል አይደለም። እግዚአብሔር ሲያሳርፍ ብቻ ነው። እግዚአብሔር ሲል ብቻ ነው። እንደውም ለፊልጵስዩስ ሰዎች ደግሞ ሲጽፍ እንዲህ ይላል። ተመልከቱ፣ እያወዳደረው ነው እንደውም የሚጽፈው። ምዕራፍ 2 ቁጥር 19 ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አድርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንዲያገለግል ከኔ ጋር ሆኖ በወንጌል እንዳገለገለ መፈተኑን ታውቃላችሁ ብሎ የመሰከረለት የጌታ ባሪያ ነው ጢሞቴዎስ። እንዲህ ያለ ምስክርነት ብታገኙ ምን ያህል ደስ ይላችኋል። የሐዋርያው ጳውሎስ ልብ ያረፈበት፣ እግዚአብሔርም በቅንነት ያገለገለ፣ እንደ ሌሎቹ አይደለም። ሌሎቹ አለ ሐዋርያ ጳውሎስ የክርስቶስን ሳይሆን የራሳቸውን ይፈልጋሉ። በወንጌል ውስጥ እንኳን የሚፈልጉት የራሳቸውን ነው። ጢሞቴዎስ ግን እንደነርሱ አይደለም ብሎ ይላል። ዛሬ እንዲህ ያሉ ሰዎች በጣም በጣም በሻማ ወይም በመብራት ነው ተፈልገው የሚገኙ። ጢሞቴዎስ የራሱን ዝና አይፈልግም፣ የክርስቶስን ብቻ ነው የሚፈልገው። ራሱን ከፍ ከፍ ማድረግ አይፈልግም። ጌታን በማክበር እሱ ዝቅ ሲል፣ ጌታን ለማክበር ዝቅ ሲል፣ ጌታ ሲከብር ደግሞ እሱም ደግሞ ክርስቶስ ክብር ሊሰጠው እንደሚችል የሚያውቅ ባሪያ ነው። ምንም የማይፈልግ አስደናቂ የሆነ የጌታ ባሪያ። እርሱ በዚህ በሁለተኛው የሚሽን ጉዞ አብሮ ለመሄድ ሲነሳ ታያላችሁ። ሶስተኛ አይደለም፣ ሁለተኛ የሚስዮን ጉዞ ነው። የመጀመሪያውን አይተናል። ይህ ቁጥር 1-3 ላይ የምናየው ምንድን ነው? ሐዋርያ ጳውሎስ ከዚህ በፊት የሄደባቸው ቦታዎች ናቸው እነኚህ። ወደ ደርቤን መጣ፣ ወደ ልስጥራን መጣ ይላል። ሁለቱም ቦታዎች በመጀመሪያው የሚስዮናዊ ጉዞ ጊዜ በርናባስና ጳውሎስ እዚህ ቦታ ተገኝተዋል። በተለይ ልስጥራን ሊረሳ የሚቻል ቦታ አይደለም። ቦታውን ላስታውሳችሁ፣ ምዕራፍ 14 ላይ ስንማር ቦታው እቺ አሁን ኤውንቄ የተባለችው የጢሞቴዎስ እናት አያትየውም መኖራቸው ብቻ ሳይሆን በዚህ ስፍራ የጢሞቴዎስ መኖር ወደ ጌታ መምጣት ብቻ ሳይሆን ሐዋርያው ጳውሎስ ወንጌልን በሚሰብክበት ጊዜ ከተማ ሁሉ የሚያውቀው ሽባ ሰው ነበረ። ይሄ ሰው ጳውሎስ ሲያስተምር ከልቡ ያደምጥ ነበረ። ጳውሎስም ይሄ ሰው ቢጸለይለት ተነሳ ቢለው መነሳት እንደሚችል በቂ እምነት እንዳለው አውቆ ይህንን ሽባ ምን አደረገው? ተነሳ አለው። ሰውየውም ተነሳ። የዛን ጊዜ ምንድን ነው ያሉት? የከተማው ሰው ሁሉ የዛን ጊዜ wow አማልክት መካከላችን ስጋ ለብሰው መጥተዋል፣ ስለዚህም በሬ አመጡ አይደለም እንዴ ሊያርዱላቸው እነኝህን አምላክ አድርገው ጳውሎስና በርናባስን ሊያመልኳቸው ስምም ሰጧቸው። ካስታወሳቸው ጳውሎስ በመናገር አንደኛ ስለነበረ ከዛኛው የተለየ ስም ነው የሰጡት። አሁን የዚህን ጊዜ ሐዋርያው ጳውሎስና በርናባስ ይገባናል አላሉም። አገልጋይ ያው ከክርስቶስ ክብር ታክስ መቀበል ሲጀምር፣ እየቆረጠ እየቀነሰ ሲጀምር ተሽቆልቁሎ ገደል መግባቱ ነው። ክብር የሚገባው ማን ነው? ጌታ ብቻ ነው። እና የዮሐንስ መጥምቁ አእምሮ እንዲኖረን ይገባል። የዮሐንስ መጥምቁ አእምሮ። እና አንድ ወንድም በዚህን ሳምንት ምን አለ? እንዲሁ አንዱን ሲመክር ነው ሰማሁኝ። ሰዎች ከበሮ ሲመቱልህ ወይንም ሲያጨበጭቡልህ ወይንም ከፍ ከፍ ሲያደርጉ አደራህን እንዳትሳሳት፣ አትቀበለው፣ አራግፉት። በእውነት shake it። ሰዎች የሚጨምሩባችሁ ነገር ካለ shake ማድረግ አለባችሁ። ያንን አይጠቅምም፣ አሲድ ነው። ሰዎች በሚረግሙት አይደለም፣ መጽሐፍ ቅዱስ በሚያመሰግኑት ሰዎች አፍ ይፈተናል ይላል። እንደውም ድሮ እኛ ቤተ ክርስቲያን አንዳንድ ሰዎች ለአገልግሎትም ሲወጡ በምንም ምክንያት ይሁን የኛም እኔ የነበርኩበት church ም ትንሽ አብዝተነዋል። ይታበያል ይባልና መንጌ ትዝ ይልሃል። ይታበያል ይባልና እንደው በቃ ድቁስቁስቁስቁስ ነው የምናደርገው። ሰባኪውም በቃ ይሄው አእምሮ ላይ ስላለ ነው ነገሩ ቆንጆ ነው፣ ግን አንዳንዴ ያስጠላል። ሊሰብክ እንኳን ተነስቶ እኔ ምንም የለኝም፣ እኔ ፋንድያ ነኝ፣ እኔ ምንድን ነኝ፣ እንዲሁ በጣም ይበዛ ነበር ነገሩ። ያም በዛ። ፋንድያ አይደለንም። እግዚአብሔር junk አልፈጠረም። አስደናቂ የእግዚአብሔር ፍጡር ነኝ። ግን ክብር የሚገባው አንድ ብቻ ነው፣ ክርስቶስ ነው። ስለዚህ ክብር ለእርሱ መስጠት ይገባናል።
ልስጥራን ላይ ያከበሩት ሰዎች ደግሞ መልሰው ምን አድርገውታል? ሐዋርያ ጳውሎስን ቀጥቅጠው ቀጥቅጠው የሞተ መስሏቸው ትተውት ሄዱ ይላል። እሱ ግን ብድግ ብሎ ተነስቶ ሄደ። እንደውም ሐዋርያ ጳውሎስ ሶስተኛ ሰማይ ሄጃለሁ የሚለው ሁለተኛ ቆሮንቶስ ላይ ከዚህ ከደረሰበት ሁናቴ ልስጥራ ላይ ከሆነው ነገር የተነሳ ሊሆን እንደሚችል እንደነገርኳችሁ አስታውሳለሁኝ። እና ሄዶ ነበር ወደ ጌታ ሄጄ ነበር የሚለው ያን ጊዜ ሊሆን እንደሚችል ብድግ አለና ተነስቶ ወደ ወንድሞች እንደሄደ እናስታውሳለን። ምዕራፍ 14። አሁን ልስጥራ ውስጥ ነው። ኤውንቄ የተባለች አንዲት አይሁዳዊት ሴት ነበረች። ሃይማኖቷን የምታጠብቅ፣ የእግዚአብሔርን ቃል የምታነብ፣ ግን ብሉይ ኪዳን ነው፣ ጥብቅ ነው እምነቷ፣ ሃይማኖቷን ያልሳተች፣ ግን ግሪካዊ አግብታለች። እናትየውም አሉ። እናትየውም ሎይድ በጣም ሃይማኖተኛ ሴት ነበሩ። ልጃቸውም የእግዚአብሔርን ቃል አስተምረውታል። እንደውም እኮ ሐዋርያው ጳውሎስ በመልእክቱ ለጢሞቴዎስ እናትህ እንዲህ ያለ ሰው ነበሩ፣ አያትህም እንዲህ ነበሩ፣ ከልጅነት ጀምሮ የእግዚአብሔርን ቃል አውቀሃል ይለዋል። አስተምረውታል። የሚገርመው ልስጥራ ላይ ነው። እናትም ከጢሞቴዎስ ልጀምር። ጢሞቴዎስም እናቱም ሴት አያቱም ወደ ጌታ የመጡት፣ አባቱ ግን ግሪካዊ ነበረ። አባቱ ግሪካዊ ቢሆንም ሚስቱ ኤውንቄ ልጇን ጢሞቴዎስን፣ የእርሱን ልጅ የዚህን ግሪካዊ ሰውዬ የእግዚአብሔርን ቃል እንዳታስተምረው አልከለከለም። ግን አንድ ነገር እንደከለከለው ይታወቃል። እንደ ሌላው አይሁዳዊ ሁሉ አልተገረዘም። አይደለም እንዴ? አባቱ ያደረገው ተጽዕኖ ነው። ጢሞቴዎስ አልተገረዘም ነበር። ጢሞቴዎስ በመንፈሳዊ ሕይወቱ እጅግ የበሰለ ነበረ። በጣም የበሰለ ነበር። እንደውም ሰዎች መሰከሩለት ይላል ለጳውሎስ፣ እንዴት ያለ ልጅ መሰለ፣ ዋ እንዴት የሚበረታ፣ እንዴት ጌታን የሚያውቅ፣ ቃሉን የሚረዳ፣ ለሌላውም ማስረዳት የሚችል፣ የሚጸልይ፣ በመንፈሳዊ ሕይወቱ የበረታ። ዝናው በሚኖርበት በራሱ ከተማ ልስጥራን ብቻ ሳይሆን 18 miles ርቆ በሚገኝ ሌላ ከተማ በኢቆንዮን ሁሉ ሳይቀር ዝናው የተሰማ ነበር ይላል። ጢሞቴዎስ የታወቀ ነበር። በጣም ጎበዝ ክርስቲያን ነበር ማለት ነው። ይህን ሲሰማ ነው ሐዋርያ ጳውሎስ ጢሞቴዎስ ሶስተኛ ሰው ሆኖ team ኡን join እንዲያደርግ የጠየቀው። እና ጢሞቴዎስም እንደፈቀደ እናውቃለን፣ ተከትሏል። መጽሐፍ ቅዱሱ እንዲጠየቀው እሱ ደግሞ ልጸልይበት አለ። ከጊዜ በኋላ እሺ አለ አይልም። ይህን ሁሉ አይነግረንም። ፍሬ ፍሬ ነገሩን ነው የሚነግረን። ጢሞቴዎስ እሺ ብለዋል። ነገር ግን ሐዋርያው ጳውሎስ አንድ ነገር ቸገረው። ይህም ደግሞ ችግር የመጣበት አገልግሎታቸው ሁሉ የሚጀምረው ከአይሁዶች ምኩራብ ስለሆነ፣ አንድ ከተማ ሲሄዱ እነ ጳውሎስ የሚያድሩት የ Jewish quarter ውስጥ ስለሆነ፣ አይሁዶች ያሉበት ቦታ ነው ሄደው። Jewish quarter ብዙ የዛን ጊዜ ሀገሮች Jewish quarter አላቸው እና Jewish quarter ውስጥ ስለሆነ የሚያስተምሩት ምኩራብ ውስጥ ስለሆነ ወንጌልን በመጀመሪያ ምኩራብ ውስጥ ሁሉን ያገኛሉ። አይሁዶች አሉ፣ ወደ ይሁድነት የገቡ አሕዛቦች አሉ። ከዚህ በፊት አስተምሬያቸዋለሁ። ደግሞም God fearers የሚባሉ፣ እግዚአብሔርን የሚፈሩ የሚባሉ አሕዛብ አሉ። ከነኛ ወንጌል ይጀምራሉ። እዛም ደግሞ የማይቀበሏቸው ሲሆን ወጣ ብለው ገበያ ላይ የትም ቦታ ላይ ወንጌልን ይናገራሉ። አሕዛብ ሁሉ ይድናሉ። አሁን አገልግሎታቸው የሚጀምረው በአይሁዶች መካከል ስለሆነ የዚህ የጢሞቴዎስ አለመገረዝ ለአገልግሎቱ እንቅፋት እንደሚያመጣ አወቀ። ከዚህ የተነሳ ሐዋርያ ጳውሎስ ጢሞቴዎስን ገረዘው ይላል። አንዳንድ ሰዎች እንዲሁ ከቁንጫ ሌጦ የሚያወጡ ሰዎች ማለት ነው። ቁንጫ ምንም ቆዳ መልስ የላትም ከደፈተታቸው አሉ። ግን በጣም sharp የሆነ አእምሮ ያላቸው ከሁሉ ነገር ጨለማ ማየት የሚችሉ እና ሐዋርያ ጳውሎስን ለመተቸት ይፈልጋሉ። እንዴት ገረዘው? ገላትያ ላይ መገረዝ አለመገረዝ አይጠቅምም ያለ ከዚህ በፊት ታውቃላችሁ፣ ምዕራፍ 15 ላይ ተከራክሮ የደህንነታችን ጉዳይ በክርስቶስ በማመን ብቻ እንደሆነ፣ የአይሁድን ሕግ በመጠበቅ እንደማይዳን፣ ክርስቲያን ለመሆን አስቀድሞ አይሁዳዊ መሆን እንደማያስፈልግ የተከራከረ ሰው ነው። ግዝረትን ለደህንነት ሲያመጡ የተከራከረ ሰው ነው። ያችን ይይዙና ሌላውን ሰፋ አድርገው ባለማየት ሐዋርያ ጳውሎስ compromise እንዳደረገ፣ እንደዘላበደ፣ ያለውን የተናገረውን የቆመለትን አቋም እንደለወጠ የሚናገሩ ሰዎች አሉ። ልብ በሉ ግን እኛ እድሉ አለን እንወያይበት። ከዚህ በፊት ሐዋርያው ጳውሎስ ለመዳን ክርስቲያን ለመሆን መገረዝን የመሰለ የአይሁድ ስርዓት መፈጸም እንደማይገባ ተናግሯል፣ አስተምሯል፣ ተከራክሯል። ጌታም ደግሞ ድል ሰጥቶታል። ትልቁ የኢየሩሳሌም ጉባኤ ውሳኔ ይኸው ነገር ነው። ምንጨምርባችሁ ትርኪ ምርኪ የለም ነው የሚለው እና ከዚህ ከዚህ ራቁ፣ ግን ደህንነት በመገረዝ ላይ የተመሰረተ አይደለም የሚል ውሳኔ አምጥቷል። አሕዛብን ወንጌል ሲሰብክላቸው ሲድኑ ተገረዙ ብሎ ማንንም አላስቸገረም ሐዋርያ ጳውሎስ። ችግርም የመጣበት ወደ ኢየሩሳሌምም ጉባኤ ያመጣው ይሄው ምክንያት ነው። ተገረዙ አላለም። እነኛ አዳዲስ ሰዎች መጥተው ከይሁዳ መገረዝ ይገባቸዋል ጳውሎስ ያላላቸውን በጠበጧቸው። መገረዝን ከደህንነት ጋር አላያያዘውም። ነገሩ በግልጽ ይግባ ነው። ጳውሎስ መገረዝን ራሱን አይደለም መገረዝ አይገባም ብሎ ሲቃወም የተቃወመው። ሰው 10 ጊዜ ቢገረዝ አንዴ አይደለም ለጳውሎስ ጉዳዩ አይደለም። ይህ አይደለም ምክንያቱ። መገረዝን አይደለም ሰው ቢገረዝ መቃወሙ አይደለም። የተቃወመው መገረዝን ከደህንነት ጋር ስላያያዙት ነው። ያ ቋሚ አቋሙ ነው። የእግዚአብሔር ሐሳብ ነው። ክርስቶስ በመስቀል ላይ በፈጸመው ስራ እንጂ የሚዳነው ሕግን በመፈጸም አይደለም። ይሄ ቋሚ አስተምሮ ነው። ጢሞቴዎስ ሳይገረዝም የዳነ ክርስቲያን መሆኑን ያውቃል። ሳይገረዝም የዳነ ክርስቲያን ነው። የጌታ ልጅ ነው። ያንን ያውቃል። ምንም ጥያቄ የለውም። መገረዙን የፈጸመበት ግን ለደህንነቱ አስፈላጊ ስለሆነ ሳይሆን ለአገልግሎቱ አስፈላጊ ስለሆነ ነው። ተግባባን? ለደህንነቱ አይደለም በሉ፣ ለአገልግሎቱ ግን ያስፈልግ ነበር። ምክንያቱም አገልግሎታቸው እነማን መካከል ነው? አይሁዶች መካከል ነው። ይሄ ደግሞ ያልተገረዘ ልጅ መሆኑን ሰዎች ሁሉ ያውቁ ነበር። ያልተገረዘ ሰው የአይሁድ ምኩራብ ውስጥ ቆሞ ሊያስተምር አይችልም። Period። ከዚህ የተነሳ ለወንጌል እንቅፋት እንዳይሆንበት ያንን አደረገ። በዚያ ቦታ ስለነበሩ አይሁድ ይላል። ከዛ የተነሳ ገረዘው፣ ለደህንነቱ ሳይሆን ለአገልግሎቱ። ይሄ ከሆነ ታዲያ የቀድሞ ትምህርቱን አላበላሸም፣ ተሳስቻለሁ አላለም፣ ያለፈውን አስተምሮውን አልተጣረሰም። በሌላ ጊዜ ግን ገላትያ 2:3 ላይ ቲቶም ግሪካዊ ስለሆነ እንደተገረዘ ይነግረናል። ገላትያ ምዕራፍ 2 ቁጥር 3ን ማየት ትችላላችሁ። እነ ጳውሎስ ወንጌልን ይዘው የሄዱት ወደ አይሁዳዊ ስለሆነ ድርጊታቸው ለወንጌል ሲባል እንቅፋት እንዳይመጣ አስፈላጊ ነው። ደግሞ የጳውሎስን አቋም ቁልጭ ብሎ እንዲገባችሁ ሌላ ከመልእክቱ ሌላ ያለውን ቃል ልንገራችሁ። ለቆሮንቶስ ሰዎች ሲጽፍ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 20 የወንጌል ጉዳይ ከተነሳ እንቅፋት እንዲነሳ አይፈልግም። ምን ይላል? አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ፣ ከሕግ በታች ያሉትንም እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ ያለ ነው። ስለዚህ አስተምህሮው ምንም የተናጋ ነገር የለም። የወንጌል ስራ ግን እንቅፋት እንዳይገጥመው የሚፈልግ ስለሆነ የማያስፈልግ ነገሮች፣ ጥቃቅን ነገሮች እንቅፋት እንዲሆኑ አልፈለገም። ቁጥር 4 በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው። አሁን ብዙ ማብራራት አያስፈልገኝም። ከኢየሩሳሌም ከወጡ በኋላ ከዚህም በፊት በየደረሱበት እንዲህ ተብሎ ተወስኗል። ይሄ ይሄ አያስፈልግም፣ ከዚህ ከዚህ ብቻ ተጠበቁ፣ ከታነቀም ከዝሙት። ይሄ ደግሞ ትክክል ነው፣ መጽሐፍ ቅዱስ የሚከለክለው ነው። ከዚህ ከዚህ እንጂ ያልተገረዘ ብሎ problem መፍጠር አያስፈልግም፣ ደህንነታችሁ የታወቀ ነው እያሉ የኢየሩሳሌምን ውሳኔ በየቦታው ይናገሩ ነበረ። እዚህም ደገሙት። ምንም ማብራራት አያስፈልገኝም። ቁጥር 5 እንሂድ እንግዲያው ወደ ቁጥር 5። ቁጥር 5 አብያተ ክርስቲያናትንም በሃይማኖት ይበረቱ ዘንድ ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። ይሄ ሁሉ ሲሆን አብያተ ክርስቲያናት ይበረቱ ነበር። መበርታት ብቻ አይደለም፣ ዕለት ዕለትም ይበዙ ነበር፣ በጥራትም በቁጥርም ማለት ነው። ወደ ላይም ያድጉ ነበር፣ ወደ ጎንም ይሰፉ ነበር። ሁለቱንም ማለት ነው። የተሟላ እድገት ያሳዩ ነበር። ይሄንን እንደውም ይሄ የመጀመሪያው አይደለም፣ ስንተኛ እንደሆነ አላስታውስም እንጂ ዶክተር ሉቃስ በየቦታው ያቆመንና የቤተ ክርስቲያንን እድገት ሪፖርት ያደርግልናል። ይሄም ሌላ የሪፖርት ቦታ ነው ማለት ነው። ይሄም ብዙ ማብራራት አያስፈልግም። አሁን ወደ ቁጥር 6 ወደ ቁጥር 7 እንደርሳለን። ቁጥር 6 ቁጥር 7 6 እና 7። አሁን የነ ጳውሎስን ሐሳብ ተመልከቱ። ጳውሎስ የት ነው የምትሄደው ብትሉት እኔ ወደ እስያ ሄዳለሁኝ። ከዚህ በፊትም ሄዶ አይቶታል። በዛ ወንጌል መስበክ እፈልጋለሁኝ። Wow፣ እስያ እኮ ብዙ አይሁዶች የነበሩበት፣ ብዙ ምኩራቦች የነበሩበት፣ አመቺ ለወንጌል አመቺ፣ አሕዛብም አሉ። ምኩራብ ውስጥ አሕዛብ አሉ ወደ ይሁድነት የገቡ፣ እንደገና ደግሞ God fearers፣ እንደገና ደግሞ በገበያ ቦታዎች ወንጌልን መስበክ ይቻላል። ኤፌሶንን የመሰለ ከተማ፣ እንደውም የኤስያ ማይነር የሮም ግዛት ውስጥ ዋና ከተማ የነበረ ኤስያ ማይነር የሮም መንግስት የኤስያ ማይነር ዋና ከተማ የነበረች፣ ሰባቱ አብያተ ክርስቲያናት ራእይ ላይ ያሉበት እነኚህ ቦታ ሄዶ ነው ወንጌል መስበክ የፈለገ። ልቡንም ብትጠይቁት እንዴት ነው ይሰማሃል? በቃ እኔ ተነስቻለሁኝ ይላል። አሁን ቁጥር 6 ምን ይለናል? ወደ እስያ ሄደው ወንጌልን ለመስበክ ፈለጉ። ቁጥር 6 እናንብብ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። ወደዚህ እንሂድ፣ መንፈስ ቅዱስ የለም ነው። ልክ ምን ማለት ነው? እንደውም የግሪኩ ቃል ገበሬ ሲያርስ አንድ አቅጣጫ ይዞ አይደለም። መንፈስ ቅዱስ ምን አደረጋቸው? ያንን መጣና አቆመው። በዚያ አቅጣጫ ማረስ አትችሉም። ወደዚህ እንሂድ no፣ ዘጋው። ዝም ብለው ታዲያ ዞረው ወደ ሌላ ከተማ መጡ። ከለከላቸው እንጂ የከለከላቸውን ምክንያት ለምን እንደከለከለ አልነገራቸውም። ከዛ የት መሄድ እንደሚገባቸውም አልነገራቸውም። ያልነገረበት ምክንያት አለው። ለምን?
እንዲህ ሲባል ሰምታችሁ ይሆናል። እግዚአብሔር አንድ በር ሲዘጋ ሌላ በር ይከፍታል። ግን ይሄንን ቃል መጽሐፍ ቅዱስ ውስጥ እንዳትፈልጉት። አዎ፣ በጣም ብዙ አገልጋዮችም ይጠቀሙበታል። መጽሐፍ ቅዱስ ውስጥ ቃሉ የለም። እውነትነት አለው። እግዚአብሔር አንድ በር ሲዘጋ ሌላ በር ይከፍታል። ማወቅ ያለብን ግን በወንጌል ስራ እዚህ ላይ የምናየው ሉዓላዊነት ያለው መንፈስ ቅዱስ ብቻ ነው። መንፈስ እንደፈቀደ ነው። ቃሉን መናገር ክልክል አይደለም። የእግዚአብሔርን ቃል መናገር እኮ ነው እዚህ ላይ የከለከለው። እሱ ራሱ እንድንናገር ነው የተሰጠንም፣ መናገር እንድንችል ነው፣ ለአገልግሎት ነው፣ ኃይል እንድንቀበል ነው። ግን ሉዓላዊ ነው። እሱ የራሱ አእምሮ አለው። በእኛ አጀንዳ በእኛ አእምሮ አይመራም። ሉዓላዊነቱን እናያለን። Sovereign will። አንዳንድ ጊዜ መንፈስ ቅዱስ አሉታዊ በሆኑ negative በሆነ መንገድ ሊመራን ይችላል። Negative በሆነ መንገድ ብንሰማው፣ የእግዚአብሔርን ድምፅ ለማወቅ ብንችል፣ ፈቃዱን ለማወቅ ብንችል በሕይወታችን ጉዳዮች ሁሉ መልካም ነው። መልካም ነው። እግዚአብሔር የሚናገርበት መንገድ ብዙ አለ። ከዚህ በፊት ከእግዚአብሔር ቃል ጀምሮ እግዚአብሔር ሊናገር የሚችልበትን መንገዶች ሁሉ አስተምሬያለሁኝ። Website ም አለ፣ እዛ ውስጥም አለ፣ ማየት ትችላላችሁ። ግን አንዳንድ ጊዜ አሉታዊ በሆነ መንገድ፣ negative በሆነ መንገድ፣ በሌላ ቃል በዚህ በኩል መሄድ ስንፈልግ በሩን ጥርቅም አድርጎ በመዝጋት፣ ወደዚህም መሄድ ስንፈልግ እንዳንሄድ ጥርቅም አድርጎ በመዝጋት መምራት ይችላል። በር በመዝጋት እግዚአብሔር እኔና እናንተ ለመሄድ ወደ ፈለግንበት አቅጣጫ እንድንሄድ በሩን ሁል ጊዜ ቢከፍት ኖሮ እዚህ ቦታ አንዳችንም አንገኝም። I guarantee you። ስንት ጊዜ ነው እግዚአብሔር እየከለከለ ያቆየን። ልክ ነኝ? አሜን የሚል አለ? ያ እግዚአብሔር አዋቂ ነው። እሱ ሁሉን ያውቃል። ደግሞም ሌላም ሐሳብ ልስጣችሁ። እግዚአብሔር ያለው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል 28 ላይ ያለው ወደ ዓለም ሁሉ ሂዱ ነው። አይደለም እንዴ መንጌ? ወደ Middle East ብቻ ሂዱ ብሏል። ወደ ኤዥያ ብቻ ብሏል። እግዚአብሔር ሌላ ዓለማት የሉትም? የፈጠራቸው ፍጥሮች ሌሎች ዓለማት ላይ የሉም? አስቡ። እግዚአብሔር በር ከዘጋ ምክንያት አለው። መንፈስ ቅዱስ ለጳውሎስ ይህኛው በር ሲዘጋበት እንዲሄድ የሚፈልግበትን ግን አልነገረውም። ምክንያቱም ጳውሎስ ገና የራሱን ፈቃድ አሟጦ አልጨረሰም። እግዚአብሔር ደግሞ የሚፈልገውን ሊነግረን የሚችለው እኛ ብለነው ብለነው ተፍጨርጭረን ሞክረን ሞክረን የእኛን trick ና ዘዴ ጮሌነት ሁሉ ከጨረስን በኋላ፣ ከዛ በፊት እግዚአብሔር አይመራም። ጳውሎስ መልካም ነው ሐሳቡ፣ ትክክል ነው አመለካከቱ። ግን ሌላ እኮ ነበረው ያልነገረው ምክንያት አለው። ምን ነበረ? ቁጥር 7ን አንብቡ። በሚስያም አጠገብ አልፈው ወደ ጢሮ ማን ነው? ይቅርታ፣ ቁጥር 7 በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ ግን አልፈቀደላቸውም። ሁለተኛ ጊዜ ቡም፣ እዚህም ተው፣ እረፍ፣ ተስፋ ቁጭ በል መንጌ፣ ቁጭ በል እዚህ አይደለም ሊል ይችላል። አንዴ አይደለም ሁለቴ። እንደውም እግዚአብሔር ሁለት ጊዜ ሲናገር ወየው፣ ሲደጋግም መስማት ያስፈልገናል በሕይወታችን። ምክንያት አለው። ለምንድን ነው ሁሉ ነገር የተዘጋው? እግዚአብሔርን ማድመጥ አስፈላጊ ነው። ጳውሎስ ስላልጨረሰ ነው። በጨረሰ ጊዜ ግን ጳውሎስ ምንድነው ፈቃድህ ሲል ከዚህ በፊት ያደረገውን ሲያደርግ ማለት ነው። ጌታ ኢየሱስ ሆይ ምን እንዳደርግ ትፈልጋለህ ነው ያለው አይደለም? ምዕራፍ 9 ላይ። ከዛ የመውጊያውን ብረት ብትቃወም በተባለ ጊዜ፣ ዓይኑ በታወረ ጊዜ ሲድን ምን እንዳደርግ ትፈልጋለህ ጌታ ሆይ? እዛ ቦታ መምጣት አለብን። እግዚአብሔር እንዲናገረን ከፈለግን የአንዳንድ በሕይወታችን ላይ የሚገጥሙን ገጠመኞች ምክንያት ካልገባን እዛ ቦታ ላይ መድረስ አለብን። እዛ ውሳኔ ላይ ምን እናያለን? እዚህ ቦታ ላይ ሐዋርያ ጳውሎስ ቁጥር 7 በፍርግያ በገላትያ ሀገር አልፎ በሚስያ ወደ ቢታንያ መሄድ ፈለጉ። የኢየሱስ መንፈስ አልፈቀደላቸውም። አሁንም በር ተዘጋ። ሁለት ጊዜ ተዘጋ። በር በመዝጋትና በመክፈት ምሪት ማግኘት ይቻላል ወይ? ጥያቄው። አንዳንድ ሰዎች እንዲሁ ብለው ያስተምራሉ። ይህንን እንዳስተማማኝ ነገር ወስዳችሁት በቃ በዚህ እንመራ፣ የእግዚአብሔር ፈቃድ የምናውቀው ነገሩ ከተሳካ እግዚአብሔር አደረገው፣ ነገሩ ካልተሳካ ፈቃዱ አይደለም ከለከለ ወይ ጋንጮር አደረገው። ያ ነው ወይ ማለቴ ነው። በር ስለተከፈተ የተከፈተ በር ሁሉ ከእግዚአብሔር ነው ወይ? በር ስለተዘጋ የተዘጋ በር ሁሉ እግዚአብሔር ዘግቶታል ወይ? ወይንስ ደግሞ ጠላታችን ዲያብሎስ ዘጋው ወይ? ይሄ ትልቅ ጥያቄ ነው። የዘጋና የከለከለን ሁሉን ነገር የከለከለን እግዚአብሔር ነው ማለት አንችልም። መክፈትና መዝጋት አስተማማኝ የፈቃዱ ምልክት ሊሆን አይችልም። ብዙ ሰዎች እንደ አስተማማኝ ምልክት ይወስዱታል። ከወሰዳችሁት ሐዋርያ ጳውሎስ ራሱን መልስ እንዲሰጠን እናድርገው። ለተሰሎንቄ ሰዎች ሲጽፍ ምዕራፍ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 17 ቁጥር 18 በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን፣ ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ፣ ሰይጣን ግን አዘገየን። ስለዚህ ሰይጣን ምን ማድረግ ይችላል? እግዚአብሔርም እንኳን ሂድ በዚህ በኩል ሲል እንቅፋት ሊሆን፣ ሊያዘገይ፣ ሊያስቀረን እንቅፋት መፍጠር ይችላል። በር መዝጋት ይችላል። ስለዚህ አስተማማኝ ነው ወይ? መከፈቱና መዘጋቱ ልንመራበት የሚገባ ነው ወይ? ነው አይደለም። ለጳውሎስ አሁን እግዚአብሔር ሊናገረው ነው። ግን ራሱን surrender ማድረግ፣ በእግዚአብሔር ፊት ቆይታ ማድረግ እንደርስበታለን። ቁጥር 8 ቁጥር 9 ወደ ጢሮአዳ መጡ ይላል። ጢሮአዳ ስንደርስበት ነግራችኋለሁኝ። በቃ ሁሉ ነገር ወደዚህም መሄድ አትችሉም፣ በሩ ተዘግቷል፣ መንፈስ ቅዱስ ከልክሏል። ወደዚህም አትችሉም፣ ወደፊትም አትችሉም። ለምን መሰላችሁ? Port city ነው፣ ባህር ነው። በባህር ላይ ይራመድ ክርስቶስን አይደለም፣ መሄጃ የለም። Dead end። አንዳንዶቻችሁ ምናልባት ጢሮአዳ ትሆናላችሁ ዛሬ። Dead end፣ ወደዚህም አይቻልም፣ ወደዚህም አይቻልም። ያን ጊዜ ነው ራስን ለጌታ surrender ማድረግ፣ በጸሎት ሕይወታችን መበርታት፣ የእግዚአብሔርን ፈቃድ መፈለግ። ጳውሎስ አለ እንዳልኳችሁ ጌታ ሆይ ምን እንዳድርግ ትፈልጋለህ? በቃ ተሸንፌያለሁ። ጳውሎስና ጓደኞቹ በር ሲዘጋባቸው ወደ ጢሮአዳ መጡ። ሰሜናዊ ምስራቅ ላይ ያለች አገር ማለት ነው። ቱርክ ውስጥ ነው። Aegean Sea ላይ፣ Aegean Sea ጫፍ ላይ ያለች ሰሜናዊ ምስራቅ የቱርክ ሀገር ሰሜናዊ ምስራቅ ላይ ያለች ከተማ ነች። ይው በምድሩ ወደዚህም ወደዚህም ወደዛም መሄድ አልተቻለም፣ ተከልክሏል። ያላቸው እድል ወደፊት ነው ያለው ባህር ነው። Aegean Sea። Submarine የላቸው፣ አቋርጠው አይሄዱ። መርከብ የላቸው፣ አቋርጠው አይሄዱ። ስለዚህ እርፍ ብለው እግዚአብሔር ጉዳይ ይኖረዋል ይናገር፣ በጌታ ፊት ቆዩ ማለት ነው። ጢሮአዳ በቃ የራሳችንን ምርጫ ልናደርግ የማንችልበት የተከበብንበት ቦታ ነው። እመኑኝ፣ በተለያየ ምክንያት አገልግሎትን በሚመለከት ብቻ ሳይሆን በሕይወታችን ውስጥ ጢሮአዳ አለ።
ቁጥር 8 ቁጥር 9 ላንብብላችሁ። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። እዛ ስንት ጊዜ እንደቆዩ አይናገርም። ዓመት ይሁን 6 ወር ይሁን ምን ይሁን፣ ግን በጌታ ፊት ቆዩ፣ በጸሎት ቆዩ። ጌታ ሆይ ተናገረኝ ሲሉ ቆዩ። ምን ታነባላችሁ? ቁጥር 8 ቁጥር 9 መልሼ ላንብበው። ቁጥር 9 ራእይም ለጳውሎስ በሌሊት ታየው፣ አንድ የመቄዶንያ ሰው መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ና እርዳን ጳውሎስ ና ይለው ነበር። የመቄዶንያ ሰው ነው። ራእይ ነው። በነገራችን ላይ ሐዋርያ ጳውሎስ እንኳን እሱ ወደ ምስራቅ ሲል የእግዚአብሔር ሐሳብ ወደ ምዕራብ ነበረ። የፈለገ ይሁን እግዚአብሔር ከወደደን መልሶ እሱ የሚፈልገው ቦታ ያመጣናል። መጀመሪያው ቀን ብንሄድ ጥሩ ነበር፣ ግን አንዳንድ ጊዜ ጢሮአዳ አለ። ለጳውሎስ አሁን እግዚአብሔር ወዴት መሄድ እንዳለበት በራእይ ይናገረዋል። የመቄዶንያውን ጥሪ ተቀበለ። ራእይ ነው፣ ህልም አይደለም። በራእይና በህልም መካከል ልዩነት አለ። ህልም እንቅልፍ ላይ ያላችሁ የሚመጣ ሲኒማ ነው። እግዚአብሔር በዛ መናገር ይችላል፣ ግን አንዳንዴ ከድካም የተነሳም ይመጣል። ራእይ ግን በውን እያላችሁ እንደ ሰመመን ሆኖ ወይ በጸሎት ላይ እያላችሁ እግዚአብሔር የሚሰጣችሁ ነገር ነው። በሁለቱ መካከል በጣም ልዩነት አለ። እየጸለየ ሳለ አንድ ሰው ከፊቱ ቆሞ ወደ መቄዶንያና እርዳን፣ በር ተከፈተ ማለት ነው አይደለም? እግዚአብሔር አንድ በር ሲዘጋ ምክንያት አለው፣ ሌላ በር ሊከፍት ነው። ቁጥር 10 እናያለን። ቁጥር 10፣ ቁጥር 10 ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። አሁን እርግጠኞች ናቸው። አሁን በጣም እርግጠኞች ናቸው። በቃ ወደ መቄዶንያ ሄደን ወንጌልን እንድንሰብክ እግዚአብሔር የጠራን መስሎናል። እዚህ ቦታ አንድ አራት ነጥቦች ልስጣችሁ። ምናልባት ካልነገርኳችሁ አታዩትም። መቄዶንያ አውሮፓ ውስጥ ያለች ሀገር ናች። Southern Europe። ግዛቱ በየጊዜው ቢለዋወጥም የግሪክ ከተማ ነች። በዚያን ጊዜ የሮም መንግስት ትልቅ ከተማ ነበረች፣ ይሄ ቃል በተጻፈበት ጊዜ። ስለዚህ ና ወደ መቄዶንያ ተብሎ ወደ መቄዶንያ መምጣቱ፣ ወንጌልን ይዞ መምጣቱ ከዚህ በፊት ደርሶበት ወደማያውቀው continent ወንጌል ደረሰ ማለት ነው። አያችሁ፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። አዲስ continent መቄዶንያ። እንደውም መቄዶንያ እኮ በጣም ዝነኛ ከተማ ነች። ፊሊፕስ የአሌክዛንደር አባት ይገዛት የነበረችው ግዛት ነች። Alexander the Great ም የተወለደው መቄዶንያ ነው። መቄዶንያ ውስጥ ያለችው ከተማ እንደውም ለወንጌል ምቹ የሆነችው ፊልጵስዩስ ነች። የፊልጵስዩስ መልእክት የሚልም አይታችኋል አይደለም? ከዛ ከሄደ በኋላ ለፊልጵስዩስ መልእክት ጽፈዋል። ፊልጵስዩስ መቄዶንያ ውስጥ ያለች ከተማ ነች። ወንጌል አውሮፓ መድረሱ ቀላል ነገር እንዳይመስላችሁ፣ ቀላል ነገር እንዳይመስላችሁ። እኔ undergraduate ሳለሁ history class መውሰድ ነበረብኝና መርጬ Western Civilization የሚል ኮርስ መውሰድ ጀመርኩኝ። በጣም ነው fascinate ያደረገኝ። የአውሮፓን ታሪኮች እንዴት ምዕራባውያን እንደሰለጠኑ ብቻ አይደለም። መጽሐፉ ማንም ዓለማዊ የጻፈው መጽሐፍ ነው። ምሁር ነው፣ ሊቅ ነው፣ በብዙ research ላይ ያለ ነው። የአውሮፓን ስልጣኔ ያስተምር ያስተምርና ሁሉን ነገር ዘርዝሮ አውሮፓውያኖች ይህን ሁሉ ከየት አመጡት? ወንጌል በመግባቱ። አለበለዚያማ barbarians ማለት እኮ barbarians ያልሰለጠኑ፣ እንደውም እንኳን ሲናገሩ ቋንቋቸውም ግልጽ አይደለም። ብዙ የጫካ ሰዎች ከምትገምቱት በላይ አሁኑን Europe አይታችሁ Europe የተለየች ነበር። ንግግራቸው ሁሉ እንኳን የሰለጠነ ንግግር አይደለም። ባር ባር ይላሉ። ስለዚህ barbarians ተባሉ። እነኚህ ምን ያሰለጠናቸው? በሁሉ መንገድ የአውሮፓን ስልጣኔ ተመልከቱ። የአውሮፓ ብቻ አትበሉት፣ የአውሮፓ ቅጥያንም ጨምራችሁ የምዕራባውያን ስልጣኔ Western civilization። ህግን ተመልከቱ። ህጋቸው ከየት አመጡት? አይደለም እንዴ? ሁሉም ከእግዚአብሔር ቃል ነው። አይደለም እንዴ? አስርቱ ትእዛዝ፣ አስተዳደራዊ ስርዓታቸው፣ የሰው ልጆች መብት፣ the Magna Carta የት ተፈረመ? አውሮፓ ነው። በሁሉ መንገድ እኩልነትን፣ ሌላውን ሁሉ የአውሮፓ ስልጣኔ ያመጣውን ነገር ሁሉ ሊያመጣ የቻለው ምንድን ነው? ክርስትና ነው። ክርስትና ደግሞ መቼ ነው የመጣው? ማን ነው ወንጌልን ይዞ የመጣላቸው? ጳውሎስ ነው። ስለዚህ ጸሐፊው ምን ይላል? እስካሁን ድረስ ያ ቃል ጆሮዬ ላይ ይቃጭላል። አውሮፓውያን የጳውሎስ እደኞች ናቸው ይላል። ለስልጣኔያቸው ሁሉ ምክንያታቸው ማን ነው? ሐዋርያው ጳውሎስ ነው። ይህን አትርሱ። አውሮፓ ደግሞ ይህን ሁሉ ስልጣኔ ለዓለም ከመስጠታቸው በስተቀር ምዕራባውያን በጠቅላላው ዛሬም ቢሆን አሜሪካን ጨምራችሁ even ኢንተርኔት ከየት አመጣችሁ? ራሽያም ይደሰታል አሁን በኢንተርኔት። ቻይና መልሳ እንደውም hack ታደርጋለች አሜሪካን። ይኸው አይደለም ያጎረሰ ሰው ሲነከስ አሜሪካን፣ ምዕራባውያን ወንጌልን አስቡ። አፍሪካ ጨለማው ዓለም፣ አፍሪካ እኮ ብዙ problem ያላት ጥያቄ ራሷ እንደውም አንዱ ምን አለ 76 ዓመተ ምህረት ላይ ፓክ ላይ የሚባል ናይሮቢ ኮንፈረንስ ሄደን አንዱ ምን አለ፣ አፍሪካዊ ነው፣ በጣም ነው ልቤን የነካ። ሲጸልይ ጌታ ሆይ አለ፣ አፍሪካ ራሱ map ኣችን ራሱ ጥያቄ ነው አለ። ተመልከቱ እኮ ከ Western Africa ጀምሮ ይኸው አገሩን አይታችኋል እንዲመጣና ማደጋስካርን ስታረጉበት የጥያቄ ምልክት ነው። ያለ ክርስቶስ መልስ የላትም አፍሪካ። ወንጌል ሊቪንግስተን በደቡብ አፍሪካ ሚስዮናውያን ሁሉ አይደለም እንዴ? ወንጌል ቻይና ሄደ በየቦታው። ዛሬ አሜሪካን በአሁኑ century እና ባለፈው century አሜሪካኖች በብዛት ሚሽነሪ ልከው በየሀገሩ ታውቃላችሁ፣ በጨለማው ቦታ ሁሉ ሳይቀር። ግን የመጀመሪያዎቹ ወንጌልን ያሰራጩ አውሮፓውያን ናቸው። ይህ ሁሉ ከማን የተነሳ ነው? ከክርስትና። ክርስትናን እዛም continent ያገባ ማን ነው? ሐዋርያው ጳውሎስ። ስለዚህ ቀላል አታርጉት። መንፈስ ቅዱስ እዚህም ቢዘጋ እዛም ቢዘጋ ምክንያት አለው። እንዲሁ ለመዝጋት ብሎ አይደለም። ጳውሎስ አሁን ከጌታ ምሪት ተቀብሏል። ሁለተኛ ነጥብ ልስጣችሁ። ወንጌል ይዞ አውሮፓ ሊሄድ ነው። ግን የሆነውን ተመልከቱ። ሂድ ተባለ እንጂ የት እንደሚሄድ አልተነገረውም። አይደለም፣ በኋላ ነው። ደግሞም ከሜቄዶንያ ቀጥሎ ቆሮንቶስ ትሄዳለህ። እነኝህን ሀገሮች ያውቃቸዋለሁ በነገራችን ላይ። ከዛም እዚህ ቦታ ትሄዳለህ፣ እዚህ ቦታ ትሄዳለህ የሚል መመሪያ ያለው ሁሉ ነገር ተዘርግቶለታል። እግዚአብሔር ሲመራ ዝርዝር ከዚህ ጀምሮ እስከ መጨረሻው አይሰጥም። ጥያቄ ያለኝ ሁል ጊዜ ይህን አይነት እንደው ማብራሪያ ተቀብያለሁ በሚሉ ሰዎች፣ እግዚአብሔር ሲመራ የእግዚአብሔር ምሪት ልክ እንደ ባትሪ ነው። ባትሪ አገሩን ሁሉ ያሳያችኋል። አሁን ከፊታችሁ ስታበሩ ያለውን ነው። ያንን ካወቃችሁ ስትደርሱ ደግሞ በጌታ መታመን ብቻ ነው። When you don't know the way ይላሉ ፈረንጆች፣ trust the guide። አስተማማኝ ነው መንፈስ ቅዱስ። እሱን መታመን ብቻ ነው የሚያስፈልገው። ምንም የተሰጠው ዝርዝር የለም። መጽሐፍ ቅዱስም ስለ ሌሎቹ የእምነት አባት የሆነውን አብርሃምን ተመልከቱ። ዕብራውያን 11:8 ላይ እንዴት ነው ወጣ የሚለው? እኔ ወደማሳይህ ውጣ ተብሏል። ግን የዕብራውያን ጸሐፊ ምን ይላል? ሐዋርያ ጳውሎስ ወዴት እንደሚሄድ ሳያውቅ ነው የሚለው። አይቷል። Map ተሰጥቶታል። ካርታውን ያውቃል። እውር በመሪው እንደሚታመን በጌታ መታመን ብቻ ነው የሚያስፈልገው። ይሄው ነው ምሪት ከፈለጋችሁ one day at a time እግዚአብሔርን መታመን። ሶስተኛ፣ አንዳንድ ጊዜ ሁላችንም ጢሮአዳ እንገኛለን። Dead end፣ መሄጃ የለም፣ ባህር ዝም ብለን የምንቆምበት። የዛን ጊዜ የሚገባን በጸሎት መበርታት ነው። እግዚአብሔር እንደሆነ በእኛ calendar አይሄድ፣ በእኛ ጊዜ አቆጣጠር አይሰራ፣ በራሱ ጊዜ ይሰራል። ግን አንድ ነገር እርግጠኛ ነው፣ አያረፍድም፣ አያረፍድም። ሌላው ቀርቶ ስለ ጸሎታችሁ መልስ ካሰባችሁ እኔ የብዙ ሰዎች ታሪክ አንብቤያለሁኝ። ጸልየው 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 እግዚአብሔር ጸሎት የሚመልስ አምላክ ነው። እነኛ ሰዎች ቅዱሳን ናቸው። ጸሎታቸው ያልተመለሰ ሳይመለስላቸው የሞቱ፣ ከሞቱ በኋላ ግን ጸሎታቸው ሰርቶ ያሉ ሰዎች ታሪክ አውቃለሁ። Even ያ እንኳን ይሆናል እላችሁ። እግዚአብሔር ሁሉን ያውቃል። ሐዋርያ ጳውሎስ እምቢ ብሎ ወደ እስያ ቢቀጥል ኖሮ የሚገጥመውን አያውቅም። ወንጌልን ወደ አውሮፓ የማምጣት እድል ይጠፋል። Yes፣ እግዚአብሔር እንኳን የሰው ድሃ አይደለም፣ ሌላም ማስነሳት ይችላል። ሌላው ነገር ደግሞ የህይወት ጓደኛ የሆነውን ረዳት አያገኝም ነበር። አራተኛው ሰው ሉቃስ ጢሮአዳ ባይቆይ። ሉቃስ እንዴት ተገኘ? ብዙ የመጽሐፍ ቅዱስ አስተማሪዎችን እንደሚሉት ያው ጳውሎስ ወደ ጌታ እንዳመጣው ግልጽ ነው። እንዴት አመጣው? ሉቃስ ሐኪም ነው። ሐዋርያው ጳውሎስ በቃ ወደዚያም መሄድ አልቻለም። ወደዛም ብዙ ደክሟል፣ ሰውነቱ ጓጉሏል። አንዳንድ ችግሮችም የጤና ቀውሶችም አሉበት። ታሞ ሳለ አሁን በቃ እዛው እያረፈ እየጸለየ ጢሮአዳ እያለ ሐኪም አስፈለገው። ብዙዎች እንደሚያምኑት ጢሞቴዎስ መሆን አለበት። የአካባቢው ልጅ ነው ጢሞቴዎስ። እና ሄዶ ሐኪም ሲፈልግ ሉቃስን አመጣና ለጳውሎስ እንግዲህ እያሸውም ሊሆን ይችላል፣ እዚች ጋ እስቲ ሸኝ ወይንም እዛ ጋ ሲሆን ከዛ ጌታ ኢየሱስ ያድናል ይለዋል። እና ይሄ ዶክተር ስለ ጌታ ያወቀው በዚህ መንገድ ነው፣ ዶክተር ሉቃስ። እና ማወቅ ብቻ አይደለም፣ እኔ ይቅርብኝ እውቀቴን ለጌታ አድርጋለሁ ብሎ አብሯቸው አራተኛ ሰው መሆን ቻለ። የህይወት ጓደኛ ያልኩበትን ምክንያት ልንገራችሁ። እንደውም ተመልከቱ፣ እስካሁን ድረስ ይጽፍ የነበረው ዶክተር ሉቃስ መንፈስ መጀመሪያው መግቢያው ላይ ተነጋግረናል። ጠይቄ በደንበኛው በጊዜው ከነበሩ ሰዎች ተረድቼ ይላል። መንፈስ ቅዱስም እየመራው ነው የጻፈው። እስካሁን ሪፖርት ነው ያደረገው በሶስተኛ መደብ እነሱ እሱ። አሁን ግን ተመልከቱ ቁጥር 9 ቁጥር 10 ራእዩንም ካየ በኋላ ምነው 9 ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው እንደዛ ብሎ ሲለው ራእዩንም ካየ በኋላ ወዲያውኑ መቄዶንያ ልንወጣ ምንድን ነው we ነው አይደለም እንዴ? ልንወጣ ፈለግን፣ ወንጌልን እንሰብካቸው ዘንድ እግዚአብሔር እንደ ጠራን መስሎናል። አሁን part of it ነው አይደለም? ገባ አሻም ዶክተር ጳውሎስ ማለት ነው። ያው እሱም የ team ኡ ባለቤት ሆነ። አሁን ስንት ሰዎች ናቸው? አራት ሰዎች ናቸው።
ወንጌልን ለማስፋፋት የወጡት አራት ሰዎች። እነኚህም ሁለቱ አይሁዳዊ ማና ማን ይመስሏቸዋል? ጳውሎስና ሲላስ። በኋላ እዚሁ ምዕራፍ ላይ እስር ቤት የገቡትም እነሱ ናቸው። አሕዛቦቹ አልተነኩም። አራት ሆነው ነው ግን የታሰሩት ሁለት ናቸው አይደል? ሁለቱ ምንድን ናቸው? አይሁዳውያን። አንደኛው ምንድን ነው? ድብልቅ ጢሞቴዎስ። ዶክተር ሉቃስስ 100% አሕዛብ፣ 100%። አይገርምም? የሉቃስ ወንጌል ጸሐፊ መሆኑ ከዚህ በፊት ነግሬያችኋለሁ። እዛ ውስጥ አልገባም። ግን ጳውሎስ ስለ ሉቃስ የሚለውን ልንገራችሁ። ሁለተኛ ጢሞቴዎስ 4:11 ላይ ሉቃስ ብቻ ከኔ ጋር አለ። እስር ቤትም ገብቶ እኮ የሐዋርያት ሥራን እስከ መጨረሻው ስታየው አብሮት ያለ ማን ነው? ሉቃስ ብቻ። ጢሞቴዎስን ልኮት ሄደዋል በተለያየ መንገድ። ሉቃስ ብቻ ከኔ ጋር አለ። ጢሮአዳ dead end ነው። ራሳችን በዚህም ዝግ ነው። ወደ ላይ ግን ያለው በር ለኛ ክፍት ነው። አቅንተን ማየት የሚከለክለን ነገር የለም። ምንም እኛ አንዳንድ ሰዎች እንዲህ ሲያጋጥማቸው ይሄን ቢሲል ይሄን ቢሲል በዘዴ በጮሌነት ይሄኛውን ደግሞ መፍጠር ይችላሉ። አያዋጣም። እኔ ልንገራችሁ በሕይወቴም አይቻለሁኝ። ለጊዜው የተሳካላቸው ይመስላሉ እንጂ ጮሌዎች ዘላቂ ደስታ ሲኖራቸው አይቼ አላውቅም። በእግዚአብሔር መተማመን። ቃሉን በጥንቃቄ እንመልከት። ቃሉ የማይለውን አካሄድ አድርገንስ ቢሆን ነገሮች ሁሉ የተዘጉት። አንዳንዴ የእግዚአብሔር ቃል እንደሚለው ማናደርግበት ጊዜ አለ። ልክ አንዱ ሐኪም ልቤ እስኪወልቅ ድረስ እንደውም እኔ ሳስል ልቤ የምትወጣ ይመስለኛል አለው አንዱ መጥቶ። እውነትም አሞሃል አለው ሲያስል ሰማና፣ ግን ጥሩ ምክንያት እኔ መድኃኒቱ አለኝ አለውና ብልቃት ሰጠው። ይሄ በቃ ያድናል፣ በ3 ቀን ውስጥ አለው። ሰውየው ጠበቀ፣ አልዳነም። 3 ቀን፣ አራተኛም ቀን ጠበቀ አፍሮ፣ አምስተኛም ቀን ጠበቀ፣ አልዳነም። ወደ ሐኪሙ ተመልሶ በ3 ቀን ትድናለህ አልከኝ፣ በአምስተኛው ቀን ይሄ መጣው፣ አሁንም ልቤ ሊወልቅ ነው በማሳል አለው። መድኃኒቱን የሰጠውን መመሪያው የሚለውንስ አነበብክ አለው። Instruction ያልወሰደ መስሎት። አዎ እኔ የሰጠኸኝም መድኃኒት ያው እንደሰጠኸኝ ወስጃለሁኝ እና አልዳንኩም አለው። እስቲ ስጠኝ ብሎ ብልቃጡን ይቀበለዋል። አልተከፈተም። ለምን አልተከፈተም ይለዋል። እንዴ ይህን ብልቃጥ እንካ ትድናለህ አልከኝ እንጂ ክፈተው አላልከኝም። አንዳንዶቻችን ልክ እንደሱ ነው የእግዚአብሔርን ቃል የምንወስደው። መፍትሄ እንዳለ እናውቃለን። ለችግራችን ሁሉ እንደሚናገረን እንደሚያርመንም ግን አንነካውም። ጢሮአዳ ከሆንን በጥንቃቄ ቃሉን እንመልከት። ሌላው ቶሎ ልጨርስላችሁ፣ የእግዚአብሔርን ሰዎች ምክርም እንጠይቅ። ምሳሌ 11:14 እንደገና 24:6 በመካሮች ብዛት ደህንነት አለ ይላል። ይኸው ድጋሚ ይሆናል። የእግዚአብሔርን ቃል በሌላ መልክ ላምጣላችሁ። የተከፈተ በር አተን ተዘግቶ ጢሮአዳ ከሆንን እቺን ነገሮች ልንገራችሁ። እግዚአብሔር ይከፍታል በር፣ ከዘጋ የሚከፍተው አለ ወይም የሚፈልገው ሐሳብ አለ። እግዚአብሔር የከፈተው በር ግን ፈጽሞ ከቃሉ ጋር አይጋጭም። አሜን ነው። ከቃሉ ጋር አይጋጭም። ለምሳሌ ብዙ ክርስቲያኖች ብዙ ብር፣ ብዙ ዶላር፣ ብዙ ብር የሚገኝበት ስራ፣ ሌላው አቤት በር ተከፈተልኝ ይላሉ፣ ምስጋናም ያደርጋሉ። ግን ንግድም ይሁን ስራም ይሁን ቤተ ክርስቲያንን ለማምጣት የሚከለክል ከሆነ ለህብረት ጊዜ ካሳጣ ቃሉ ምንድን ነው የሚለው? እንደውም ጊዜው ሲቀርብ በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችሁን አትተው ይላል። ሐዋርያት ሥራ ውስጥ ምን ተማርን? በህብረት እንጀራን አብረው ይቆርሱ ነበረ። ለአምልኮ ለሌላው ነገር ሁሉ አብረው ይሰበሰቡ ነበር። ምዕራፍ 2 ላይ ተነጋግረንበታል። ሰው ያለ እግዚአብሔር ቤት፣ ያለ እግዚአብሔር ቃል፣ ያለ fellowship መኖር አይችልም። እንዲህ አይነት ከሆነ ለሕይወታችን ክሳት የሚያመጣ እግዚአብሔር እንዲህ ያለ በር አይከፍትም። የከፈተውን ፈልጉት። አንዳንድ ሴቶች ደግሞ የተማረ ቱጃር፣ ገንዘብ ያለው ግን የማያምን፣ ቃሉ ምን ይላል? በማይመች አኳኋን ከማያምኑ ጋር ስንቶች ነፍሳቸውን ገደል ከተዋል። አቤት እድሌ ብለው። እግዚአብሔር ካደረገው፣ እግዚአብሔር ከከፈተ በር ከቃሉ ጋር የሚቃረን አያድርገው። መመርመር ያስፈልጋል። Discerning። እንደውም ቤተ ክርስቲያን አጥብቃ ያልፈለገችው ስጦታ ብዬ አስተምሬያቸዋለሁ። ምንድን ነው? መለየት፣ ነገሮችን መረዳት፣ የእግዚአብሔርን ሐሳብ ማወቅ የምንችልበት ስጦታ በሁለት መንገድ ማግኘት ይቻላል ብዬ አስተምሬያለሁ። የእግዚአብሔርን ቃል በብዛት ብናውቅ discern ማድረግ እንችላለን። አለበለዚያ ደግሞ መንፈስ ቅዱስ ስጦታን ይሰጣል። ያ gift ቢኖረን ከእግዚአብሔር የሆነውን ያልሆነውን መረዳት ይቀለናል። ሌላ እግዚአብሔር የሚከፍተው በር በእርሱ ብቻ እንድንታመን የሚያደርገውን ነው። እንደው በጣም ከመሳካቱ የተነሳ እግዚአብሔርን በቃ እንደማያስፈልጋችሁ፣ አሁን ሁሉን የማድረግ ችሎታ አላችሁ። ሁሉን የማድረግ ችሎታ ካለን እግዚአብሔር እንደማያስፈልገን የሚያደርግ አቋራጭ መንገድ እግዚአብሔር ያጥፋው። እግዚአብሔር ያንን በር አይከፍትም። የመቄዶንያ ጥሪ የምናገኝበትን ግን እግዚአብሔር ሲከፍት እሱን መቀበል ነው። የመጨረሻ ነጥብ ልስጣችሁ። እግዚአብሔር የሚከፍተው በር ከቃሉ ጋር አይቃረንም ብለናል። ሶስተኛው እግዚአብሔር በር ሲከፍት በሌላ መንገድ ደግሞ ማረጋገጫ ይሰጣል። Confirmation። አትቸኩሉ፣ እቺ የሆነች ብላችሁ እግዚአብሔር ከፈለገው ያን ነገር መልሰው ደግሞ confirm ያደርጋል። ጠብቁ፣ ምንም የለበት። እግዚአብሔር ከሆነ ይደግመዋል፣ መልሶ ይናገራቸዋል። ይኸው የጳውሎስ ፍላጎት የት ነበር? ወደ ኤፌሶን መሄድ ነው። ኤፌሶን አልመጣም እንዴ? በኋላ በሁለተኛው mission ጊዜ እኮ መጥቷል። ምዕራፍ 18 ላይ ሄዱና እዩ። እንደውም ምዕራፍ 20 ላይ ከሽማግሎቹ ጋር ሁሉ አብሮ ጸልዮአል። መጨረሻም ላይ እንኳን ምዕራፍ 18 በዚሁ ሁለተኛ mission በእግዚአብሔር ጊዜ። ሌላው ስለ ቢታንያ ነበር ጭንቀቱ። እኔ ቢታንያ መሄድ ፈለግ፣ ተከለከለ። ቢታንያ ወንጌል ሌሎች የሚሰብኩ እግዚአብሔር አለው። እንደውም ተሰብኮ ይው ጴጥሮስ ራሱ ይሁን ሌሎች ሁሉ ሄደው የጴጥሮስን መልእክት አንብቡ እስቲ ምዕራፍ 1 ቁጥር 1 ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1ን ተመልከቱ። ጴጥሮስ የጻፈው ራሱ ለክርስቲያኖች የት ለሚገኙ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ፣ በገላትያ፣ በቀጳዶቅያም፣ በእስያም፣ በቢታንያም ለተበተኑ ሌሎች አሉ። እግዚአብሔር የሚያደርገውን ያውቃል ማለት ነው። አንተ ታውቃለህ ማለት ነው። አንዳንዴ ሁለት የኔ ልምምድ ልንገራችሁና አስደናቂ ናቸው። አንዱ እግዚአብሔር በር ሲዘጋ፣ አንዴ እኔ አንድ ሀገር ሄድኩኝና ቅዳሜ ነው ወደ አዲስ አበባ መመለስ ያለብኝ፣ አልሰብክም የዛን ቀን ግን ቶሎ መድረስ የቀረውን አብረውኝ የሚያገለግሉትን መርካቶ join ማድረግ ፈለግኩኝ። በጣም ደግሞ አንድ እውነት ልንገራችሁ፣ ከዊብም ጋር ቀጠሮ ነበረኝ። የዛን ቀን አውቶቡስ ሁሉ ይመጣል፣ ሙሉ ነው። መኪና ይመጣል፣ ሙሉ ነው። ብለው ብለው በጮሌነት ያልሞከርኩት የለም። መጨረሻ አንድ በርበሬና እህል የጫነ ትልቅ ኤኔትሬ አየሁኝ። ሄጄ ለመንኩት። እዛ ላይ አውጣኝና ውሰደኝ አልኩት። ሌሎችም አሉ። አየኝና ውጣ አለኝ። ወጣሁ።
ሄድንና ከከተማው መውጫ በር ሲደርስ ከከተማው እኮ አርቆ ነው፣ ከነበርኩበትም ሆቴል አርቆ፣ አንተ ትንሹ ልጅ ውረድ አለኝ። ትራፊኮች መንገድ ላይ ያሉ አልወስድህም አለኝ። እንዴት ተበሳጨው። ነገ እሑድ ነው እኮ በቃ church የለውም። ደግሞም ነግሬያቸዋለሁ። ምን ሆነ መሰላችሁ? አልጸለይኩኝም የዛን ቀን ዝም ብዬ ተኛሁ። የምን ጸሎት? እግዚአብሔር እንዴት እንደዚህ እንደው ከሚያስፈልገኝ ነገር እና church ም ቀረው። እዛው አደርኩኝ። በማግስቱ አንድ አውቶቡስ መጣ። ዘፈኑን ይዘፍናል፣ ምን ይላል። እኔ ተበሳጭቻለሁኝ። ይሄ ደግሞ ይጮህብኛል። በዚህ ዝም ብዬ ብቻ እሄዳለሁኝ። አሁንም ተሰበሰቡ፣ አሁን ተበታተኑ። አሁን ሰው ሲበታተን ነው የምቆጥረው። እኔ አልደርስም። ልብ አድርጉ ስል አዋሽ ደረስን። ሰው ሁሉ ተሰብስቧል። ፖሊስ አለ። የሆነ ነገር ምድር ላይ አለ። ቅጠል አልብሰውታል። አንዳንዶች ዝንብሽ ይላሉ። ምን እንደሆነ ታውቃላችሁ? ያ እኔ የነበርኩበት መኪና አራት እግሩን ወደ ላይ ሰቅሎ ከኔ ጋር የነበሩ ሰዎች ስጋ ነው ማለት ነው። አለመግፋት ጥሩ ነው። እግዚአብሔር ቆይ ሲል የሚዘጋው ነገር ሲኖር ሌላም ያስተማረኛል። አንዴ ሾኔ ኮንፍራንስ ሲጀመር የጀመርን እኛ ነን አገልግሎቱን። እንደውም እኔ ነበርኩ አብዛኛውን ጊዜ ለ3 ዓመት ሄደን የምናስተምር። ከኔ ጋር ብዙ አገልጋዮች ወጥተዋል። አንዳንዶች እዚህ የሚያውቋለሁ። ከአማኑኤል ባፕቲስት የመጡ ፓስተር በቀለ ላቀው አለ፣ ፓስተር መርድ አለ። የሌለ ወንጌላዊ የለም። የሌሉ ማአት አዲስ አበባ የምታውቋቸው አገልጋዮች ሁሉ አሉ። መኪናው የኔ ነው፣ የመስሪያ ቤት ነው፣ ላንድ ክሩዘር ነው። እሱን ይዤ ነው የሄድኩት ሾኔ። እና ስንወጣ ያኔ curfew ነበር በደርግ ጊዜ አይደለም። በቄ እሱ ከወደደ አንቺ ይላል፣ ተስፊሽ ተስፊሽ ቶሎ ቶሎ እንግባ ከ curfew በፊት ይላል። ምን አስቸኳይ አልምዬ ጋር ለመድረስ ይላል። ሚስቱ አልማዝ ትባል ነበር። አጠገቤ ያለው እሱ ነው። የቀሩት እነ ውሂብ ሌሎች ሁሉ ከኋላ ናቸው። እና የሁሉ አገልጋይ አለ ብያቸዋለሁ። ፓስተር ፈቃዱ ዛሬ የሙሉ ወንጌል አገልጋይ የሆነ እነኚህ ሁሉ አሉ። ሁሉ አገልጋይ ነው። ሩጥ ይለኛል። እንደው ቶሎ ብለን አዲስ አበባ መግባት አለብን ከ curfew በፊት። ከ100 በላይ መሄድ ጀመርኩኝ በሰዓት። እኔ ከመደዳሪያ ዘሎ ሲሄድ ያየሁት ከመኪና ቀድሞ በዛ ፍጥነት እየሄድኩኝ የዛን ጊዜ ነው። እንትን ሄደን ምን ነበር ወላይታ ሄደን አንድ ጥሩ የተባረከ ልጅ ከሾኔ ሄደን ጎማውን ሞልቶ ነበረ። ሶዶ ውስጥ ማለት ነው፣ ወላይታ ሶዶ። እና ለካ በኃይል አብስቶታል። እና በዛ ፍጥነት friction ኑ ይሆን አላውቅም፣ ጎማው ፈነዳ። ከመደዳሪያው ሮጠ ወደዛ ሲሄድ አየሁት። ያንዱ የኋላ የግራ እግር መኪናው ሊገለበጥ ወደዚህ ሲሆን አለቅን። ይሄ ሁሉ ክርስቲያን በኢየሱስ ስም በኢየሱስ ስም በኢየሱስ ስም ይላል። እኔ ብቻ እኔ አይደለሁኝም። ጌታ ረዳንና ቆመ። ከፊታችንም መኪና እንዳይመጣ እግዚአብሔር አገደ። ሌላ የሚሮጥ መኪና ቢኖር ኖሮ የለንም። ያ ሁሉ አገልጋይ አይኖርም ነበር፣ ዛሬም አያገለግሉ። በኋላ በቄ ምን ማለት ጀመረ? ተስፍሽ ታሪክ ልንገርህ አለ። ሰውየው ከጓደኛው ጋር ሆኖ በቄ አሁን ወደ ጌታ ሄዷል። ወንድሰን ያውቀዋል፣ የሱ ፓስተር ነበር። እና ሁለት ናቸው አለ። ወንዝ ተሻገሩ። ወንዝ ሊሻገሩ ሲሆን አንዱ ካልሄድን አለ፣ ጎርፍ ነው፣ ድንገተኛ ነው፣ ሰው የሚበላው ውሃ ነው። ኧረ ተው ይቅርብን ቢለው አንዱ የለም ካልሄድን አለ። በኋላ አንደኛው ስማ የኔ ወንድም፣ እዚህ ውስጥ እምቢ ብለን ገብተን ዛሬ ሰባቱ ነው ከሚሉን ጉዳያችን ሁሉ ገደል ይግባ፣ 7 ቀን ቆይተን ብንሄድ ይሻላል። ያን ነገረኝ ለሕይወቴ መመሪያ ያደረግኩት። እስከ ዛሬ አንድ ነገር እምቢ ስል አልታገልም። Even መንገድ አልሆንም ሲል ጎማ ቢተነፍስ ቢያስቸግር ካልሆነ ብዬ ከቤት ያልወጣ። እምቢ ሲል እግዚአብሔር ምክንያት አለው። እግዚአብሔር በብዙ መንገድ ይናገራል። ተነስተን እንጸልያለን። እንጸልይ። ጥሩ ሰውና እናዝጋው። ማን ነበር?